ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛ። ዕለታዊ ፕሮግራማችንን እነሆ ጀምረናል። ከሰሞኑ ትንሽ ጠፋ ብለን ነበር፣ ዛሬ መጥተናል። የተለያዩ ስፖርታዊ መረጃዎችን ለዛሬ ይዘንላችሁ መጥተናል። እስከ መጨረሻው አብራችሁ እንድትሆኑ እንጠይቃለን። ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እንዲሁም ሁላችሁም ይህንን like በማድረግ በመጀመር እንድታበረታቱ እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። አብራችሁን ቆዩ። ከሊቨርፑል መረጃዎች ነው የምንጀምረው ውድ ተከታታዮቻችን። ሊቨርፑል እንግዲህ እንደተመለከትነው በዚህ season ትንሽ ደከም ያለ ጊዜ ነው እያሳለፈ የሚገኘው። ካለፉት ዓመታት አንጻር ስንመለከት ሊቨርፑል በዘንድሮ ዓመት ጥሩ አይደለም ማለት ይቻላል። ስታቲስቲክሶችን ስንመለከትም ያንን ነው የሚያሳዩት። ለምሳሌ በእንግሊዝ ፕሪሚየር ሊግ ስንመለከት ከ12 ጨዋታዎች እኩል እኩል ነው። አራት አሸንፎ አራት አቻ ወጥቶ አራት ጨዋታ ደግሞ ተሸንፏል። ይህ ደግሞ ጥሩ stat አይመስልም። በዘንድሮ ዓመት በተለይ ደግሞ ባለፉት 5-6 ዓመታት ከሊቨርፑል ጋር እጅጉን ሲፎካከር የነበረው ማንቸስተር ሲቲ እንዲሁም ደግሞ አርሰናል ጥሩ ጊዜን እያሳለፉ እንደሆነ እናውቃለን። ዩናይትድም ቢሆን ጥሩ ነው። እንደ ቶተንሃም፣ ቼልሲ ያሉ ክለቦችም አሉና ከእነሱ አንጻር ስንመለከተው ሊቨርፑል ትንሽ ደከም ያለ አጀማመር ነው የጀመረው። ከአርሰናል ጋር ያለው ልዩነት ራሱ እጅግ በጣም ሰፊ መሆኑን እየተመለከትን ነው የምንገኘው። በዚህ ምክንያት ደግሞ ምናልባት የርገን ክሎፕ ላይ ጫና እየመጣ በመሆኑ ምናልባት ክሎፕ ከክለቡ ጋር ይለያዩ ይሆናል የሚሉ መረጃዎች በስፋት ሲነሱ ነው የነበሩት። በተለይ ደግሞ ሊቨርፑል በተሸነፈ ቁጥር ይህ ዜና በስፋት እየተነሳ መምጣት ጀምሯል። ምክንያቱም የሊቨርፑል squad ኡን ስንመለከተው በአብዛኛው ትንሽ እድሜያቸው የገፉ ተጫዋቾች ናቸው። በዛ ላይ ባለፉት ዓመታት በተደጋጋሚ የተመለከትናቸው እንደመሆናቸው ትንሽ የ motivation ችግር ያለ ይመስላል። ለምሳሌ ማንቸስተር ሲቲን ብንመለከት በአሁኑ ሰዓት በቋሚ 11 ውስጥ ከሚሰለፉ ተጫዋቾች መካከል ማለት ነው ፔፕ ጓርዲዮላ የመጣበት የመጀመሪያ season ላይ የነበረው ኬቨን ደብሮይነ ብቻ ነው። ከዛ ውጭ ያሉ ተጫዋቾች ከዛ በኋላ የመጡ ናቸው። ይህም ደግሞ ብዙ ጊዜ አሰልጣኞች የሚጠቀሙት ነው። ምክንያቱም አንድ ቡድን ለረጅም ዓመታት ሲቆይ ትንሽ የ motivation or የመነሳሳት ችግር ይኖረዋል ተብሎ ነው የሚጠበቀው። አዳዲስ ተጫዋቾች ሲገቡ አዲስ mood፣ አዲስ atmosphere ይፈጠራል እና ያ ደግሞ መነቃቃትን ይፈጥራል። ብዙ ጊዜ በተለይ ስኬት ራሱ ሲገኝ ማለት ነው tired የመሆን ነገር አለ። ከዚህ በፊት ሰር አሌክስ ፈርጉሰን የሚጠቀሙት ዘዴ ደግሞ ብዙ ጊዜ እንደምታውቁት ምክትል አሰልጣኞቻቸውን በየሆኑ ዓመታት routine ይቀያይሯቸዋል። ያ ደግሞ አዲስ atmosphere ለመፍጠር ይመስላል። በአንጻሩ ሊቨርፑል ተደጋጋሚ ፊቶችን ነው እየተመለከትን የምንገኘው። በዛ ላይ ደግሞ አብዛኞቹ ተጫዋቾች እድሜያቸው ከ30 በላይ ነው። Midfield ላይ እንኳን እየተሰለፉ ያሉ ተጫዋቾችን ልብ ብለን ብንመለከት እነ ሄንደርሰን፣ ሚልነር፣ ቲያጎ አልካንታራ እነዚህ እድሜያቸው ከ30 በላይ የሆኑ ተጫዋቾች ናቸው። ይህም ደግሞ በተለይ ሊቨርፑልን ዋጋ እያስከፈለው ያለው ይመስላል። ፍሎሪያን ፕሌትስበርግ የተባለው የጎል.com ጋዜጠኛ ከ agent ኡ ጋር፣ ከየርገን ክሎፕ agent ጋር፣ ወኪል ጋር ቃለ መጠይቅ አድርጎ ነበር እና ይለያያሉ ወይ፣ የርገን ክሎፕ የመለያየት ስጋት አለባቸው ወይ ብሎ ደንበኛ እንዴት ናቸው ብሎ ጠይቆት ነበር። የተናገረው ነገር ክሎፕ በአሁኑ ሰዓት ከሊቨርፑል ጋር የመለያየት ምንም አይነት እቅድ የለውም። ሆኖም ግን እስከ 2026 ነው አሁን ኮንትራት ያላቸው በሊቨርፑል። ያንንም አሁን ማደስ አይፈልጉም። ምክንያቱም ገና በቂ ጊዜ አለ። Already ወደ 3 ዓመት አለና ያ ጊዜ እስኪያልቅ መቆየት ይፈልጋል። ከአሁኑ ሌላ ተጨማሪ ኮንትራት መፈረም አይፈልጉም የርገን ክሎፕ። ነገር ግን ከሊቨርፑል ጋር የመለያየት ፍላጎት የላቸውም ብሏል። በትናንትናው ዕለት እንግዲህ በሻምፒየንስ ሊግ በተደረገ ጨዋታ በኑኔዝ እና ሳላህ ግቦች በመጨረሻ ሰዓታት በተቆጠሩ ግቦች ሊቨርፑል 2-0 በሆነ ውጤት ናፖሊን ማሸነፉን ተመልክተናል። በዚህም ከምድቡ ሁለተኛ ሆኖ ነው ያለፈው ወደ ቀጣዩ ዙር።
ናፖሊ በሉቺያኖ ስፓሌቲ እየተመራ በዘንድሮ ዓመት እጅግ በጣም አስደናቂ የሚባል ጊዜ ነው እያሳለፈ የሚገኘው። በዘንድሮ ዓመትም የመጀመሪያ ሽንፈቱ ነው ትናንት በሊቨርፑል ያስተናገደው። የምድቡ መሪ ሆኖ መጨረስ ችሏል። በጣሊያን ሴሪም ምን ያህል አስደናቂ ጊዜን እያሳለፈ እንደሆነ እየተመለከትን ነው የምንገኘው። So ለየርገን ክሎፕ ቡድን ናፖሊን ማሸነፍ በራሱ ትልቅ ነገር ነው ማለት ይቻላል። በቀጣይ ደግሞ በእንግሊዝ ፕሪሚየር ሊግ እንዲሁም በሻምፒየንስ ሊግ ሊቨርፑል የሚጋጥሙትን ፈተናዎች እንዴት ሊወጣ ይችላል የሚለውን አብረን የምንመለከት ይሆናል። ጆዲ ቤሊንግሃም በአሁኑ ሰዓት ምናልባትም ዓለም ላይ ካሉ ተጫዋቾች መካከል በዝውውር ዜናዎች ወይም ደግሞ በበርካታ ክለቦች በመፈለግ ቁጥር አንዱ ተጫዋች ሳይሆን አይቀርም። ይህ እንግሊዛዊ ተጫዋች እንደተመለከትነው በዘንድሮ season አስደናቂ የሚባል ጊዜን በቦሩሲያ ዶርትመንድ እያሳለፈ ነው የሚገኘው። ገና 19 ዓመቱም እንደመሆኑ ምናልባት እንደ አብዛኞቹ እንግሊዛውያን ተጫዋቾች ካልተዳከመ በስተቀር ጥሩ future ያለው ይመስላል። ግን ያው እንግሊዛውያን ተጫዋቾችን ማመን ትንሽ ይከብዳል። ከዛው ከቦሩሲያ ዶርትመንድ እንኳን ስንመለከት ጄደን ሳንቾ በዶርትመንድ እጅግ በጣም አስደናቂ የሚባል ጊዜን ያሳለፈ ቢሆንም ወደ ማንቸስተር ዩናይትድ ከመጣ በኋላ ግን መቸገሩን ተመልክተናል። በሶስቱም አሰልጣኞች ስር በኦሌ ጊዜ ይሁን በራልፍ ራንግኒክ ጊዜ፣ አሁንም ኤሪክ ቴንሃግ ከመጡም በኋላ እየተቸገረን የሚገኘው። Last week እንዲሁም በተደረገ ጨዋታ፣ ወሳኝ ጨዋታ ከዌስትሃም ጋር በነበረ ጨዋታ bench እንደነበር ተመልክተናል። ኤላንጋን ነበር የተጠቀሙት በመጀመሪያው አሰላለፍ ውስጥ። ይህም ደግሞ ለሳንቾ ከባድ ይመስላል። የዓለም ዋንጫ ሊጀምር ወደ 20 ቀን አካባቢ ነው የሚቀረው። ከእንግሊዝ ብሔራዊ ቡድን ውጭ ሆኗል፣ አልተመረጠም። ጋሬት ሳውዝጌት አልመረጡትም። ይህም ምን ያህል ከባድ ሊሆን እንደሚችል ለሱ መገመት ይቻላል። በዚህም ምክንያት በአብዛኛው እንግሊዝ ተጫዋቾች ብዙ ይወራላቸውና እንደሚጠፉ ይታወቃል። ጆዲ ቤሊንግሃምም እንደዛ እንዳይሆን ስጋት አለ። ነገር ግን ተጫዋቹ ከፍተኛ የሆነ quality ያለው midfielder እንደሆነ እርግጥ ነው፣ ምንም የሚካድ አይደለም። በተለይ ደግሞ offensive transition ላይ ያለው ጥቅም የዚህ ተጫዋች ከፍተኛ ነው። ኳሶችን assist በማድረግ፣ monitor በማድረግ የመሀል ሜዳ ክፍሉ እንዲሁም ደግሞ ግቦችንም ጭምር በማስቆጠር የዚህ ተጫዋች ሚና ከፍተኛ እንደሆነ ይታወቃል። ከእንግሊዝ እንኳን ብንመለከት ማንቸስተር ዩናይትድ፣ ቼልሲ እና ሊቨርፑል የተጫዋቹ ፈላጊዎች እንደሆኑ ይታወቃል። ሊቨርፑል ቅድምም እንዳልነው ያው ከፍተኛ የሆነ የ midfield ኦች እድሜያቸው ከፍተኛ የመሆን ስጋት አለበት። በዚህ ምክንያት ወጣት ተጫዋች ያስፈልገዋል። Specially midfield ላይ ሊቨርፑል በዚህ ምክንያት ከፍተኛ ትኩረት አለው። ቼልሲም ቶድ ቦሄሊ ከመጡ በኋላ አዳዲስ ኢንቨስትመንቶችን ማድረግ ይፈልጋል። በ superstar ኦች ቡድኑን መሙላት ይፈልጋሉ። አዲሱ አሜሪካዊ ባለሀብት። ማንቸስተር ዩናይትድም ደግሞ more intensity ያለው አጨዋወት ለመጫወት ስለሚፈልጉ ኤሪክ ቴን ሃግ ለዚህ ደግሞ በአብዛኛው ወጣትና ከእሳቸው አጨዋወት ጋር የተገራ አይነት ተጫዋች ስለሚያስፈልግ ጆዲ ቤሊንግሃም ላይ ከፍተኛ ፍላጎት እንዳላቸው ይታወቃል። ከነዚህ ከሶስቱ ክለቦች በላይ ግን more የማሳካት እድል አለው ተብሎ የሚገመተው ሪያል ማድሪድ ነው። ሪያል ማድሪድ አዲስ ፕሮጀክት ጀምሯል። ሁላችሁ እየተመለከታችሁ እንዳላችሁት በወጣቶች ነው ቡድኑን እየገነባ የሚገኘው። እነ ቹዋሜኒ፣ ካማቪንጋ፣ ቫልቬርዴ፣ ሮድሪጎ፣ ቪኒሲየስ ጁኒየር እነዚህ ተጫዋቾች በጠቅላላ በ20ዎቹ መጀመሪያ ያሉ ተጫዋቾች ናቸው። በዚህ ምክንያት ፍሎረንቲኖ ፔሬዝ ወጣቶችን በመሰብሰብ ጠንካራ የሆነ ቡድን ለመስራት ነው የሚፈልጉት። አሰልጣኝ ካርሎ አንቸሎቲም ጥሩ ቡድን እንደሰሩ በዘንድሮ ዓመት ተመልክተናል። ማድሪድ እጅግ በጣም ጠንካራ ክለብ ነው። አንድ ጨዋታ ብቻ ነው በሻምፒየንስ ሊግ በአርቢ ሌፕዚግ የተሸነፈው እንጂ ከዛ ውጪ ያሉትን ጨዋታዎች በአብዛኛው በድል ነው የተወጣው ሪያል ማድሪድ። So ጆዲ ቤሊንግሃምንም ወደ ክለቡ በማምጣት ማጠናከር ይፈልጋሉ። ቦሩሲያ ዶርትመንድ ተጫዋቹን ለሽያጭ አቅርቦታል። Already ሻጭ ክለብ ነው። እርግጥ ዶርትመንድ እንደሚታወቀው 130 ሚሊዮን ፓውንድ ነው ለተጫዋቹ ያዘጋጀው ሲል ሰን አስነብቧል። የተጫዋች በተለይ ደግሞ አሁን January ላይ ሳይሆን በቀጣይ በክረምት የዝውውር መስኮት ወደ ሌላ ክለብ መሄዱ የሚጠበቅ ነው የሚሆነው። ምናልባት ግን ሪያል ማድሪድ ልጁ ከፍተኛ ፈላጊ ነው ተብሎ ይገመታል። የእንግሊዝ ክለቦችም ያው እንደሚታወቀው የእንግሊዝ ክለቦች ከፍተኛ የሆነ financially እየጠነከሩ ነው የሚገኙት ከ TV right በሚያገኙት ገንዘብ። So እነዚህ ሶስቱ የጠቀስናቸው የእንግሊዝ ክለቦች ዩናይትድ፣ ቼልሲ እና ሊቨርፑልም ተጫዋቹን የማዘዋወር እድል ያላቸው ይመስላል።
ዳቪድ ዴሄያ በእንግሊዝ ፕሪሚየር ሊግ ባለፉት ዓመታት ከተመለከትናቸው እጅግ በጣም አስደናቂ ግብ ጠባቂዎች አንዱ እንደሆነ ይታወቃል። ኤድዊን ቫንደርሰን ከወጣ በኋላ በሰር አሌክስ ፈርጉሰን ጊዜ ነው እንግዲህ ወደ ማንቸስተር ዩናይትድ የመጣው ይህ ተጫዋች አሁን 31 አመቱ ላይ ነው የሚገኘው። ተጫዋቹ በተለይ ደግሞ በሰር አሌክስ ፈርጉሰን የመጀመሪያ አመታት አካባቢ ትንሽ ብቃቱ ጥሩ እንዳልነበር እናስታውሳለን። ከዛ በኋላ ባሉት አመታትን consistently የዴቪድ ዴሂያን ብቃት ተመልክተናል። እርግጥ አንዳንዴ fluctuate የሚያደርግባቸው ጊዜዎች አሉ። አቋሙ ግን በአብዛኛው ስንመለከተው ዴሂያ በጣም ጥሩ ግብ ጠባቂ ነው ማለት ይቻላል። እንደ አንዳንድ reservations የሚነሱበት ለምሳሌ ኤሪክ ቴንሃግ ከሚከተሉት የአጨዋወት ስልት ጋር ችግር ነው ተብሎ የሚገመተው በእግሩ ሲጫወት ዴሂያ ያን ያህል አይደለም። ሁላችሁም እንደምታውቁት እና ኤደርሰንን ለምሳሌ በማንቸስተር ሲቲ ስንመለከት ኤደርሰን ከዴቪድ ዴሄ ጋር አንጻር ስንመለከተው ለምሳሌ ኳሶችን በማዳን ምናምን የተሻለው ዴቪድ ዴሄያ ነው። ግን ኤደርሰን በአብዛኛው ፔፕ ጓርዲዮላ የሚፈልገው በእግሩ የሚጫወት ተጫዋች ስለሆነ፣ ከኋላ ball possession based ለሆነ football የሚመች፣ ለ build up የሚመች አይነት ተጫዋች ስለሆነ ኤደርሰንን ይመርጣል። ዴቪድ ዴሄያ ትንሽ reservation ያሉበት እዚህ ላይ ነው። ሆኖም ግን ተጫዋቹ እንደዛም ሆኖ በማንቸስተር ዩናይትድ ቤት በቋሚነት እየተሰለፈ የሚገኝ ተጫዋች እንደሆነ እናስታውሳለን። Last week ዌስትሃምን ማንቸስተር ዩናይትድ ሲያሸንፍ ዴቪድ ዴሄያ ያሳየው performance እጅግ በጣም አስደናቂ ነው ማለት እንችላለን። በተለይ በመጨረሻዎቹ almost 15 20 ደቂቃዎች ላይ ዌስትሃም ከፍተኛ የሆነ የማጥቃት ፕላን ይዞ ነበር ሲንቀሳቀስ የነበረው። ያንን ያመከነው እውነቱን ለመናገር አንዳንድ ኳሶች specially በጣም አስገራሚ ነበሩ ያወጣባቸው መንገዶች ዳቪድ ዴሄያ። ተጫዋቹ እንግዲህ ያለው ኮንትራት ያበቃል በመጪው ክረምት ላይ። በዚህ ምክንያት አዲስ ኮንትራት ማንቸስተር ዩናይትድ ሊያቀርብለት ያስባል። ከዴቪድ ዴሄያ ጋር ያለው ችግር በኮንትራቱ ጉዳይ ምንድን ነው? ዴቪድ ዴሄያ እጅግ በጣም ከፍተኛ ከሚባሉ ተከፋዮች መካከል ነው። በማንቸስተር ዩናይትድ 375 ሺህ ፓውንድ ነው ሳምንታዊ የሚከፈለው። ይህንንም ደግሞ ማንቸስተር ዩናይትድ ከዚህ በኋላ መክፈል አይፈልግም። ምክንያቱም ከፍተኛ ገንዘብ ነው። ይህ ገንዘብ አዲስ ኮንትራት ሲያስፈርመው ይህንን ገንዘብ እንዲቀንስ ይፈልጋል። አትሌቲክ እንደዘገበው ከሆነ ዴሄያ ይሄ ሳምንታዊ salary ውን ለመቀነስ ፍቃደኛ ነው ብሏል። ምክንያቱም ተጫዋቹ በማንቸስተር ዩናይትድ የመቆየት ፍላጎቱ ከፍተኛ ነው። ከዚህ በፊት ራሱ ሲናገር ስለ ማንቸስተር ዩናይትድ ራሱን Mancunian ብሎ እንደሚገልጽ መናገሩ ይታወሳል። ምን ያህል ከክለቡ ጋር ቦንድ እንዳለውም የሚያሳይ ነው። ተጫዋቹ ብቃቱ ከፍተኛ በነበረበት ሰዓታት በተለይ ሪያል ማድሪድ ሲፈልገው እንደነበር እናስታውሳለን። ሆኖም ግን በማንቸስተር ዩናይትድ ታምኖ የቆየ ተጫዋች ነው። በዚህ ምክንያት ቀያይ ሰይጣኖቹ አዲስ ኮንትራት እንደሚያቀርቡለት ይጠበቃል። በአዲሱ ኮንትራት መሰረት ግን ተጫዋቹ ያው የሚያገኘውን ገንዘብ ይቀንሳል ማለት ነው፣ ሳምንታዊ ደመወዙ። እንግሊዛዊ የመስመር አጥቂ ቡካዮ ሳካ ባለፈው ሳምንት አርሰናል 5-0 በሆነ ውጤት ባሸነፈበት የኖቲንግሃም ፎረስቱ ጨዋታ ላይ ጉዳት ማስተናገዱን ሁላችንም እናስታውሳለን። ይህ ተጫዋች በዘንድሮ ዓመት በተለይ ደግሞ የአርሰናል የማጥቃት ክፍል እየረዱ ካሉ ተጫዋቾች መካከል አንዱ ነው ማለት ይቻላል። እነ ማርቲኔሊና ጋብርኤል ሄሱስ ጋር ተጣምሮ የፈጠረው ጥምረት እጅግ በጣም አስደናቂ ነው። ከኖቲንግሃም ፎረስቱ ጨዋታ በኋላ ግን ጉዳት አጋጥሞት እንደወጣ ሁላችንም እናስታውሳለን። ገና early ነበር ተቀይሮ ሲወጣ፣ 27ኛው ደቂቃ አካባቢ ነው ተቀይሮ የወጣው። ነገር ግን በሱ ተቀይሮ የገባው ሜትላንድ ናይልስ ሁለት ግቦችን አስቆጥሮ ጥሩ performance አሳይቷል ማለት ይቻላል ከአምስቱ ግቦች። ሆኖም ግን በቡካዮ ሳካ level ያለ ተጫዋች እንዳልሆነ ይታወቃል። ለአርቴታ prioritized ከሆኑ ተጫዋቾች መካከል አንዱ ነው ቡካዮ ሳካ። ለአርሰናል ደጋፊዎችም እንዲሁ በጉጉት የሚጠብቁት አይነት ተጫዋች እንደሆነ መገመት ይቻላል። ይህ እንግሊዛዊ ያጋጠመው ጉዳት ያን ያህል የከፋ እንዳልሆነ ነው እየተገለጸ የሚገኘው። በቀጣይ ጨዋታዎችም የአርሰናልን ማሊያ ለብሶ እንደሚጫወት ይጠበቃል። የ calf injury ነው ያጋጠመው። ይህም ደግሞ ያን ያህል ይጠናበታል ተብሎ አይገመትም። ተጫዋቹ ግን የአጨዋወት system ኡ በራሱ ያው ኳስን ይዞ ነው የሚጫወተው። ብዙ ጊዜ ቶሎ ኳሶችን አይለቅም። ያ ደግሞ ያው ተጋጣሚዎች foul እንዲሰሩበት አይነት የሚያጋልጥ ነው። Physically ያለውን ነገርም ስንመለከት ትንሽ አነስ ያለ ተጫዋች ነው። በቁመትም ቀጫጫም ነገር ነውና ያም ደግሞ ትንሽ የሚያስጠቃው ይመስላል። ስታቲስቲክሶች እንደሚያሳዩት ከሆነ 17 ጊዜ ነው በእንግሊዝ ፕሪሚየር ሊግ 12 ጨዋታዎች ብቻ 17 ጊዜ ከበድ ያሉ foul ኦች እንደተሰሩበት ነው ስታቲስቲክሶች የሚያሳዩት። ሆኖም ግን በቅርቡ ወደ ሜዳ እንደሚመለስና የአርሰናልን ማሊያ ለብሶ በዘንድሮ ዓመት የመድፈኞቹን የማሸነፍ ግስጋሴ ለማስቀጠል እንደሚጥር ነው የሚጠበቀው። የአውሮፓ ሻምፒዮንስ ሊግ የምድብ የመጨረሻ ጨዋታዎች እየተደረጉ መሆኑን ተመልክተናል። ዛሬ ይጠናቀቃል። Of course ያው ትናንት የመጨረሻ ስምንት ጨዋታዎች ተደርገዋል። ብዙ ያልተጠበቁ ውጤቶች ተመዝግበዋል ማለት ይቻላል። ለምሳሌ የቶተንሃምን ብንመለከት ቶተንሃም በጣም risk ውስጥ ነው የነበረው። እውነቱን ለመናገር ከአውሮፓ ሻምፒዮንስ ሊግ የመሰናበትና ወደ ዩሮፓ ሊግ relegate የማድረግ እድሉ ሰፊ ነበር የሚመስለው። በትናንቱም ጨዋታ በማርሴይ 1-0 ሲመራ ነው የነበረው። ሆኖም ግን በስተመጨረሻ በማሸነፉ ምክንያት እና ይህ ምድብ ደግሞ በጣም tough ስለነበር ቶተንሃም፣ አይንትራክት ፍራንክፈርት፣ ስፖርቲንግ ሊዝበንና ማርሴይ ያሉበት ምድብ አንደኛ ሆኖ ያጠናቀቀበትን ውጤት አስመዝግቧል። አትሌቲኮ ማድሪድ እጅግ በጣም የሚገርም ውጤት ነው ያስመዘገበው። መሸነፉ ብቻ ሳይሆን፣ 2-1 መሸነፉ ብቻ ሳይሆን አትሌቲኮ ማድሪድ ቢያንስ ወደ ዩሮፓ ሊግ relegate ያደርጋል ተብሎ ነበር የተጠበቀው። ግን በሚገርም ሁኔታ አራተኛ ሆኖ ምድቡን አጠናቋል። በዚህ ምክንያት ዩሮፓ ሊግም አይሳተፍም ማለት ነው። ይህ ደግሞ በጣም ለዲዬጎ ሲሞኒ ጥሩ አይመስልም። በዘንድሮ ዓመት በስፔን ላሊጋም ጥሩ ጊዜን እያሳለፈ አይደለም። ሁላችንም እየተመለከትን እንዳለ ነው። So ከባድ ይመስላል ዲዬጎ ሲሞኒ። በዛሬው ዕለትም የሚጠበቁ ጨዋታዎች አሉ። 2 ሰዓት ከ45 ላይ ሪያል ማድሪድ ከሴልቲክ፣ ሻክታር ዶኔትስክ ከአርቢ ሌፕዚሽ የሚያደርጉት ጨዋታ 2 ሰዓት ከ45 የሚጀመሩ ጨዋታዎች ናቸው። ኤሲ ሚላን ከሳልዝቡርግ፣ ቼልሲ ከዳይናሞ ዛግሬብ፣ ኮፐንሃገን ከዶርትመንድ፣ ዩቬንትስ ከፓሪስ ሰን ዠርማን፣ ማካቢ ሃይፋ ከቤኔፊካ እንዲሁም ማንቸስተር ሲቲ ከሲቪያ የሚያደርጓቸው ጨዋታዎች ደግሞ ምሽት 5 ሰዓት ላይ የሚደረጉ ጨዋታዎች ናቸው። በተለይ የነ ቼልሲ ምድብ ትንሽ tough ይመስላል። በዛሬው ጨዋታ ኤሲ ሚላን ከሬድቡል ሳልዝቡርግ የሚያደርጉት ጨዋታ በተለይ በጣም ተጠባቂ ነው። ምክንያቱም Group E ላይ ነው የሚገኙት። ኤሲ ሚላን 7 ነጥብ ነው ያለው፣ ሬድቡል ሳልዝቡርግ ደግሞ 6 ነጥብ ነው ያለው። So ይህንን ጨዋታ የሚያሸንፍ ክለብ የማለፍ እድሉ ሰፊ ነው ማለት ይቻላል። ሳልዝቡርግ ካሸነፈ ይህንን ጨዋታ ወደ ቀጣይ ምድብ ያልፋል ማለት ነው። በዚህ ምክንያት ኤሲ ሚላን more ጠንክሮ ይጫወታል ተብሎ ነው የሚገመተው። አርቢ ሌፕዚሽ እና ሻክታር ዶኔትስክም ሪያል ማድሪድ ከሚገኝበት ምድብ ውስጥ የማለፍ ተስፋ ያላቸው ክለቦች ናቸው። በዛሬው ጨዋታ ደግሞ ምናልባት ሻክታር ዶኔትስክ ከአርቢ ሌፕዚሽ የሚያደርጉት ጨዋታ በጣም ተጠባቂ ይመስላል። ሻካታር ይህንን ጨዋታ የሚያሸንፍ ከሆነ ወደ ቀጣይ ዙር የማለፍ እድል አለው። ምክንያቱም ሌፕዚሽ 9 ነጥብ ነው ያለው፣ ሻክታር ዶኔትስክ ደግሞ 6 ነጥብ ነው ያለው። ጎል ልዩነት ስንመለከት ሻክታር ዶኔትስክ ሁለት ጎል ነው ያለው፣ so ሌፕዚሽ ደግሞ 0 ነው፣ ምንም ንጹህ ጎል የለውም። በዚህ ምክንያት ዶኔትስክ ምናልባትም 1-0 እንኳን የሚያሸንፍ ከሆነ ይህንን ጨዋታ የማለፍ እድል አለው ማለት ነው። ሻክታር ዶኔትስክ እንደሚታወቀው ዩክሬን ውስጥ በአሁኑ ሰዓት ከፍተኛ የሆነ ጦርነት አለ ተብሎ የሚገመትበት ቦታ ያለ ክለብ ነው። በዚህም ምክንያት ከሜዳው ውጪ ነው ጨዋታዎችን የሚያደርገው ማለት ነው። So ዛሬ ከሚጠበቁ ጨዋታዎች መካከል እነዚህ ዋነኞቹ ናቸው ማለት ነው። ውድ ተከታታዮቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።